በራሪው ልጅ ህፃን ቢንያም የምክትል መቶ አለቃ ጌታቸው መሮዳ ልጅ የቀጠለ ታሪክ ልንመለከት እዚህ ጎፋ መብራት ኃይል የጋራ መኖሪያ ቤት ተገኝተናል። ክቡራትና ክቡራን ተመልካቾቻችን ከዚህ ቅጥር ግቢ አሳዳጊውን አክስቱንና ህፃን ቢንያምን ይዘን አብረን እንቀጥላለን። ከሚቀጥለው ታሪክ ጋር አብራችሁ እንድትጓዙ በአክብሮት ጠይቃለሁ። አብረን እንሁን። ደህና ነህ? እንዴት ነህ? ታውቀኛለህ? ማን ነኝ? አብራችሁን ስለመጣችሁ ስለተጓዛችሁ ከኛ ጋር በምናብ ከልብ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ህፃን ቢንያምን ይዘን አሁን የተገኘንበት ቦታ ተገኝተናል። ከዚህ ቀደም ሽሬ ግንባር ላይ በነበረን ቆይታ ምን መሆን ትፈልጋለህ ስለው በነበረን የ interview አፍታ አየር ነበር ያለውና ለዛ ነው እዚህ ደብረ ዘይት ከተማ የኢፌድሪ ጠቅላይ አየር ኃይል ዋና መምሪያ ይዘነው የተገኘ ነው። ግቢ ውስጥ የሚጠብቁን እንግዳ አሉ። ከእርሳቸው ጋር ቆይታ እናደርጋለን።
እንትና ልጅ ነው አይደል?
አዎ፣ የምክትል መቶ አለቃ ጌታቸው መሮዳ ልጅ ነው።
ሰላም ናቸው።
የኢትዮጵያ አየር ኃይል ዋና መምሪያ ተገኝተን ሜጀር ጀነራል የነበሩት አሁን ደግሞ በቅርቡ ሌተናል ጀነራል የሆኑት ጀነራል ይልማ መርዳሳን በዚሁ በህፃን ቢንያም ምክንያት ልናገኝ ነው። ክቡራትና ክቡራን ተመልካቾቻችን እሳቸው ብቻ አይደሉም፣ ህፃን ቢንያምም አክስቱም ቢሊሴ እዚህ ይገኛሉና ምን ተሰማዎት?
ያው እንደተባለው ይሄ ነገር የተጀመረው አምና በህግ ማስከበር ዘመቻ ላይ ባለኝ መረጃ ይሄ ልጅ ሊታከም ነው አባቱ ጋር የሄደው። ሄዶ እዛ እንዳለ ከአባቱ ጋር ታፈነ። ታፍኖ በተንቤን በረሃ ከአባቱ ጋር ሲንከራተት ነበረና አንዳንድ ጊዜ አውሮፕላን ድምጽ ሲሰማ ይሄ ልጅ የሚናገራቸው ቃላቶች ብቻ ከልጅ የሚጠበቅ አልነበረም የሚል እንትን ነበረ። በዛው ምን መሆን ትፈልጋለህ ስሉት አየር ኃይል የሚል ስለሆነ እኔም ይሄንን ስሰማ ለምን አናሳድገውም ይሄ ልጅ ራእዩን ለምን እንዲሳካለት አናግዘውም ከዚሁ ብለን በአንድ ጊዜ ተገናኘን ከአባቱ ጋር። ሰው በዚህ ነው ሁኔታው የተጀመረው። አሁን ባለኝ መረጃም አባቱ ጀግና ነው፣ የጀግና ጀግና ነው። ይሄ ልጅ አምጥቶ እህቱ ጋር ካስቀመጠ በኋላ ተመልሶ በጀግንነት ነው የተሰዋ በጦር ግንባርና ይሄ ጀግና ልጁ at least ልጁን እሱን የምናይበት ልጅ ማደግ አለበት የሚል መነሻ ይዘን ነው የጀመርነው።
ይሄ ልጅ ለማሳደግ ብቻ ሳይሆን የአየር ኃይል አባል እዚህ በበረራ ይሁን ሁኔታዎች በፈቀዱለት እንትን የአቪዬሽን የአየር ኃይላችን አባል እንዲሆን አበርትተን እንከታተላለን። እንደ ሰው ሀብትም ማድረግ የሚገባንን ለማድረግ ዝግጁ ነን።
ይሄ ልጅ ለብቻ ወደ አየር ኃይል ያመጣንበት ምክንያት የተናገረው ነገር ቢያንስ ትንሽ በዚህ በልጅነቱ አግዘን ራእዩን እንዲደርስበት ለማድረግ ነው እንጂ እሱም ብቻ ነጥለን ለማገዝ አይደለም።
ሌሎች ተመሳሳይ ታሪክ ያላቸው የሉም ማለት አይደለም።
የሉም ማለት አይደለም። ከእድሜ በታች ተቀጣሪ ነው ማለት አንችልም ከህግ አንጻር፣ ተቋሙ ካለው አሰራር ህግ አንጻር። ነገር ግን የኛ ኃላፊነት ይሄ ልጅ በሚገባ አድጎ ጤናው ተጠብቆ ትምህርቱን ጥሩ ሆኖ እድሜው ሲደርስ ከፍተኛ እድል ሳይሆን አንድ ቁጥር እድል የመግባት እንትኑ የአየር ኃይል ልጅ ነው ማለት ነው። በየጊዜው ይመጣል፣ ይጎበኛል፣ እኛን ይመጣል፣ አብረን እንጫወታለን አለ ትመጣለህ። ስለዚህ እንደዛ ማለት ነው ለማለት የፈለግ ነው።
በጣም ደስ ብሎኛል። ማለት እዚህም እንደምንመጣ አልገመትኩም።
እዚህ ስንደርስ አውቄያለሁ። ደግሞ ለባብያ በጣም ደስ ብሎኛል። በጣም እፈልግ ነበረ፣ ሁሌ አየር ኃይል ውሰጂኝ ይለኛል እና በዚህ አጋጣሚ በጣም ነው የማመሰግነው። ጀነራሉንም አመሰግናለሁ።
ቢኒ፣ አየር ኃይል መምጣት ትፈልግ ነበር አይደለ? ለምንድን ነው ትፈልግ የነበረው? አየር ምን ነበር ያኔ እዛ እያላችሁ ሲያደርግ የነበረው? አየር ምን ሲያደርግ ነበር እዛ በረሃ ላይ እያላችሁ ያገቷችሁ ጊዜ?
ያቃጥል ነበረ።
ማንን? እነ ማንን?
ጁንቶቹ ላይ።
ጁንታዎቹ ላይ። የትኛዋ አየር ናት ታውቃታለህ? ስሟ?
ሚግ።
ሚግ።
አንተ ይዛለህ በእጅ። አዎ፣ ይሄ ማለት አውሮፕላኑ የሚበረርበት ክፍል ቦታ እችኛዋ ስታድግ ነው እችኛዋ ገብቷል። በዚህ ነው አውሮፕላን የሚበረረው። እንደ መሪ መኪና መሪ ታውቃለህ አይደል? የአውሮፕላን ደግሞ stick ይባላል ማለት ነው። እቺን ይዘህ ነው የምታበረው። እግር ደግሞ ወደፊት እዛ ጋር ሲደርስ ያንን እዛ ላይ ትረግጥና ቀና ብለህ አውሮፕላኑን ታበራለህ።
እርግጥ ነው በርከት ያሉ ቢንያሞች በየቤቱ በየጓዳው አሉ። እርዳታም የሚያስፈልጋቸው፣ ከእርዳታም ወዲያ ደግሞ በልባቸው ውስጥ የሚመላለሰውን የመሻት ፍላጎታቸውን የሙያ ክህሎታቸውን ማዳበር የሚጠበቅብን ብዙ ቢንያሞች ኢትዮጵያ ውስጥ አሉ። እነዚህን የተቀሩትን ደግሞ እኛ እንንከባከብ እያልን የቀጠለውን የሕፃን ቢንያም ታሪክ እዚሁ ለመቋጨት እንወዳለን። ስለነበረን ጊዜ ከልብ እናመሰግናለን። ጤና ይስጥልን።